አንዳንድ ሰዎች ምን ይመስላቸዋል? ዒድ ሲባል ከዒድ ጋር መጨፈር፣ መዝለል፣ አላህ ስብሓነሁ ወተዓላ ሐራም ያደረገውን ነገር መዳፈር፣ ሐራም ያደረገው ነገር ውስጥ መግባት የዒዱ ክፍል አድርገው የሚያስቡ አሉ። ከዛ መካከል ሙዚቃን የሚያዳምጡ፣ ለሙዚቃ ፕሮግራም የሚይዙ፣ የትኛው ያኒ ሲኒማ ቤት ነው የምናሳልፈው፣ የትኛው ሙዚቃ ነው የምናዳምጠው ብለው ማለት ነው ገና ካሁኑ ፕሮግራም ይዘዋል። لقد فتن بها كثير من الرجال والنساء። ሙዚቃ የሚባለው ብዙ ወንዶችና ሴቶች የተፈተኑበት ነው። الذي ضعف إيمانهم وخفت عقولهم፣ ኢማናቸው የደከመ አስተሳሰባቸው የዘገመ የሆኑ ሰዎች እየተፈተኑበት ያለ ከባድ ወንጀል ነው። ከባድ የሆነ ወንጀል ነው። ሸባብ ወጣት ይህ ኡማ ማለት ነው ከሴቶችም ከወንዶችም ጊዜያቸውን በዚህ በማይረባ ነገር እየጨረሱ እያከናወኑ ይገኛል። ቤቶቻቸው ማለት ነው በሴት ዘፋኞችና ወንድ ዘፋኞች ካሴት የሞሉ አሉ። ዛሬ ማለት ነው ስልካቸው ቢፈተሽ memory ያቸው ላይ ማለት ነው የተሞላው የተለያዩ የዘፋኞች ዘፈን በስልካቸው ላይ ሞልቶ ይገኛል። በተለይ በተለይ ደግሞ አንዳንዱ በራሱ ቋንቋ ሲሆን በቋንቋው ሲሆንለት ደግሞ ዚክር ይመስለዋል፣ ዘፈንም አይመስለውም። ይህ ልንጠነቀቀው የሚገባ ነገር ነው። لقد أصبح كثير من الشباب يعرف عن هؤلاء፣ በጣም በርካታ የሆኑ ወጣቶች ከሴቶችም ከወንዶችም በየጊዜው የሚመጡ አዳዲስ ዘፋኞችን አዳዲስ ዘፈኖችን ያውቃሉ። በየደቂቃው በየወቅቱ የሚመጡትን ይከታተላሉ። የት ቦታ ላይ እንደሚሰራጭ የት ቦታ ላይ እንደሚከናወን በቀኑም በሌሊቱም ክፍለ ጊዜ ጠንቅቀው ያውቁታል። ወለው ሰአልተሁ ዐን ማዕና ላ ኢላሃ ኢለላህ፣ ነገር ግን የላ ኢላሃ ኢለላህ ትርጉም ስትጠይቀው አላውቅም ይላል። የላ ኢላሃ ኢለላህ ትርጉም ስትጠይቃት ግን አላውቅም ይላል። የቁል ሃ ሃ ሃ ላ አድሪ፣ አህያ እንደሚጮህ እየጮኸ አላውቅም ይላሉ። ወለው ሰአልተሁ ዐን መዋቂት ሶላህ፣ የሰላትን እስቲ ወቅቶችን ጊዜያቶችን እስቲ ንገረኝ በሚባልበት ጊዜ ለቃለ ላ አድሪ፣ አላውቅም ይላል። ወከይፈ የድሪ፣ እንዴት ነው የሚያውቀው? ጊዜውን 24 ሰዓቱን ማለት ነው በዚህ ላይ የሚፈጅ ከሆነ ካልተማረ እንዴት ያውቀዋል? ሊያውቅም አይችልም። በጣም የሚያሳዝነው ወላሂ በጣም የሚያሳዝነው ወላጆቹን ወንድም እህቶቹን ከጨለማ ወደ ብርሃን ከመጣራት ይልቅ ጭራሽ የጨለማ ጉድጓድን የሚያምስ ወንድምና እህት አይጠፉም። እንዲህ አይነት ወንድሞች መገኘታቸው በጣም ያሳዝናል። ለቤተሰቡ ቁርአንና ሐዲስ ይዞ ከመሄድ ይልቅ ዘፈንን በሞባይል፣ በካሴት፣ በሲዲ በጭንቅላቱም የተቻለውን ያክል ተሸክሞ ወደ ቤተሰቦቹ ጋር ይሄዳል። ራሱ ተበላሽቶ ቤተሰቡንም ሊያበላሽ። ላ ሐውለ ወላ ቁወተ ኢላ ቢላህ። ምናልባት አደብ የነበራቸው ትንሽ የአላህ ፍራቻ የነበራቸው ቤተሰብ ውስጥ የነበሩ እሱ ከከተማ ነው የመጣው፣ ያኒ ምናልባት የሆነ የተሸከመው ቴፕ አለ፣ በዛ ማለት ነው ጎረቤትን እየረበሸ ቤተሰቡን እየረበሸ ከዛም ለነሱ ማለት ነው መንገድ የሚከፍት ይህን የሐራም ጎዳና የሚያመላክት ወንድምና እህት አይጠፉም። አላህን ልንፈራ ይገባል። ቤተሰቦቻችን ጋር ይዘን የምንሄደው የአላህን ስብሓነሁ ወተዓላ ንግግር መሆን አለበት። የነቢያችንን ሰለላሁ ዐለይሂ ወሰለም ንግግር ሐዲስ መሆን አለበት። ልናሰማቸው የሚገባው ይሄንን ነው። ልንገስጻቸው ይገባል እንጂ ጭራሽ ማለት ነው እኛ እዚህ ስንትና ስንት ከተማ ላይ ሆነን ሐዲስ ስንሰማ ስንት የቁርአን አንቀጾችን ስንሰማ ቆይተን ስናበቃ እነሱ ያልሰሙትን ይሄንን ልናሰማቸው ሲገባ ጭራሽ በተቃራኒው የዘፈን አይነት የዛዛታ አይነት ይዘን የምንጓዝላቸው ከሆነ ነገ አላህ ስብሓነሁ ወተዓላ ፊት መጠየቃችንን ልንዘነጋ ይገባል። قال الله تعالى: ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين። ከሰዎች መካከል አሉ ይላል አላህ ስብሓነሁ ወተዓላ ዛዛታ የበዛበትን ጫወታ የበዛበትን ወሬ በገንዘባቸው የሚገዙ አሉ። ሞባይሉን የገዛ ነው በገንዘባችን ነው። Memory ላይ ያስጫነው በገንዘባችን ነው። በገንዘባችን ከፍለን ነው የምናስጭነው። በዚህ ገንዘባችንም ነገ የውመል ቂያማ አላህ ዘንድ እንጠየቃለን። ዛዛታ የበዛበትን ወሬን በ memory ላይ እናስጭናለን፣ በስልካችን ላይ እናስጭናለን፣ ካሴት እንገዛለን፣ ቴፕ እንገዛለን። ለዚህ የሚሆኑ ነገራቶችን ሁሉ በገንዘባችን እናወጣለን። ከሰዎች መካከል እንዲህ ያሉ ይላል አላህ ስብሓነሁ ወተዓላ بغير علم ያለ እውቀት ይሄን ነገር ይገዛሉ አለ። ويتخذها هزوا ማላገጫ መጫወቻ አድርገው ሊይዙ አለ። أولئك لهم عذاب مهين نسأل الله السلامة والعافية። ለነዚህ አሳማሚ አዋራጅ የሆነ ማለት ነው ቅጣት አላቸው ይላል። وإذا تتلى عليه آياتنا የኛ አንቀጽ በሚነበብላቸው ጊዜ ولى مستكبرا ጀርባ ይሰጣሉ አለ። كأن لم يسمعها እንዳልሰሙ ይሆናሉ። ቁርአን ሲነበብላቸው ሐዲስ ሲነበብላቸው እንዳልሰማ ይሆናሉ። አኼራ አለ ሲባሉ ይጠራጠራሉ። ማን ሄዶ ያየው አለ?
ይላሉ። ሱብሓነላህ ከአን ለም የስመዐሃ ሰምተው እንዳልሰሙ ይሆናሉ። ከአነ ፊ ኡዙነይህ ወቅራ በጆሮቻቸው ላይ የታሸገ ታምቡር ያለ ይመስላል። ፈበሺርሁ ቢዐዛቢን አሊም ለእነዚህ ሰዎች ማለት ነው አበሰራቸው፣ የምስራች ንገራቸዋል። የምስራቹ ግን አሳማሚ የሆነ ቅጣት ተዘጋጅቶላቸዋል ብለህ አበሰራቸው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ለየኩነነ ፊ ኡመቲ አቅዋሙን የስተሒሉነ አልሒረ ወልሐሪር ወልኸምረ ወልመዓዚፍ ከኡመቶቼ መካከል ወደፊት የሚመጡ አሉ፣ ወደፊት ይመጣሉ ዝሙትን ሐላል የሚያደርጉ የሚፈቅዱ የሆኑ ሰዎች ይመጣሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐር መልበስን ለወንድ ልጅ ይፈቀዳል የሚሉ ሰዎች ይመጣሉ። ኸምርን መጠጣት ማለት ነው የተለያየ ስያሜ ሰጥተዋት ይፈቀዳል የሚሉ ሰዎች ይመጣሉ። ወልመዓዚፍ ሙዚቃ ይቻላል የሚሉ ሰዎች ይመጣሉ። ዛሬ በጆሮአችን ሰምተናል። አብዛኛው ሰው ሰምቷል። ሙዚቃ ምን ችግር አለበት? መዝናኛ ነው፣ አእምሮን የሚያረጋጋ ነው። ሱብሓነላህ ማ አቅበሐ ሀዘል ከላም ምንኛ የከፋ የሆነ ንግግር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የቂያማ ምልክት አድርገዋቸዋል። እነዚህን ሰዎች ወደፊት ይከሰታሉ ያሉትን በአይኖቻችን ተመልክተናል፣ በጆሮቻችን ሰምተናል። ሙዚቃ መዓዚፍ የሚባለው ይሄ አላት አለሁ ቢጀሚዕ አንዋኢሃ የሙዚቃ መሳሪያዎች ሁሉ ያለበት እዚህ ውስጥ ይገባል ሁሉ ማለት ነው። ከዚህ ውስጥ ሸሪዓ ኻስ አድርጎ ያወጣው ሲቀር ለምሳሌ ዱፍ ለሴቶች መጫወቻ በሰርግ ጊዜ በዒዳቸው ጊዜ ሴቶች ራሳቸው ብቻ ከወንዶች ጋር ተገልለው ማለት ነው የሚጫወቱበት ሁኔታ ፈቅዷል። ወንድ ልጅ ግን እንኳን በሙዚቃ ሊጨፍር እንኳን በሙዚቃ ማለት ነው ያኒ ሴትም ትሁን ወንድም ሙዚቃን እየሰሙ ማለት ነው ሊዝናኑ እንኳን ሊጨፍሩ ይቀርና ወንድ ልጅ በተለይ እጁን እንኳን ማጨብጨብ አልተፈቀደለም። ኢዘን እንዲህ አይነት ሰዎች ይመጣሉና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተጠንቀቁ፣ ተጠንቀቁ። ዛሬ ጉዞ እየተጓዝን ሊሆን ይችላል። ነገር ግን በጉዞአችን ውስጥ የሚከፈተው አብዛኛው ጉዞ ላይ ዘፈን ነው። መንገዱ ይጠርልን ይላል። ሱብሃንአላህ ምን አለ መንገዱ እንዲያጥርልን ሐዲስ ብንሰማ፣ የነቢያችንን ሰለላሁ ዐለይሂ ወሰለም ምክር ቁርአን ብንሰማ፣ ዝም ብለን ብናዳምጥ ወይም የያዝነው መጽሐፍ ጠቃሚ የሆነ መጽሐፍን ብናነብ ምን አለበት? ነገር ግን ራሱም ያኒ በሚሰማው ነገር ማለት ነው እጅግ በጣም ከመጠን በላይ ከመከፈቱ የተነሳ የሰውን ጆሮ በሙዚቃ የሚያደነቁር፣ ትንሽ ከስራ የተረፈው ጊዜ ካለ ጫት ትዝ የሚለው ጫት ነው። ጫት ይይዛል። ጫት እየቃመ በሙዚቃ የሚያብድ ስንትና ስንት ሰው አለ። እስቲ አንተ ከየትኛው ነህ? ቆም ብለህ ራስህን ልታስብ ይገባል። አንቺ ከየትኛው ነሽ? ቆም ብለሽ ራስሽን ልታስቢ ይገባል። ምናልባት በመካከላችን አላህን የሚፈሩ ሰዎች ከተገኙ አላህን ፍሩ፣ ሐዲስ እናድርገው፣ ሐዲስ እናዳምጥ በሚባልበት ጊዜ هذا متشدد፣ ይሄማ ያጠባብቃል፣ ይሄ አክራሪ የመሳሰሉት ንግግሮችን በሚያሳዝን ሁኔታ ከምላሳችን ይወጣል። ግን ይሄ እኮ የነቢያችን ሰለላሁ ዐለይሂ ወሰለም መልእክት ነው፣ ሐዲስ ነው። አላህ Subhanahu Wa Ta'ala የተናገረው ነው። ለህወል ሐዲስ ማለት አብዱላህ ኢብን መስዑድ ወላሂ ይላል፣ በአላህ እምላለሁ፣ ወላሂ አለዚ ላ ኢላሃ ኢላ ሁ ፈኢነሁ አልጊና፣ በአላህ እምላለሁ ከሱ ሌላ አምላክ በሌለ እሱ የተፈለገበት ዘፈን ነው። አላህ ሐራም ያደረገው እሱን የሚያዳምጥና እሱን በገንዘቡ የሚገዛ አሳማሚ ቅጣት ያዘጋጀለት ለዘፈን ነው አለ። ማን? አብዱላህ ብን መስዑድ ረዲየላሁ ተዓላ። ኢዘን ጠሂሩ ቡዩተኩም፣ ቤቶቻችንን ልናጸዳ ይገባል። ሚን ሃዚህ አልአንጃስ፣ ከዚህ ነጃሳ ከሆነ ነገር ቤቶቻችንን ልናጸዳ ይገባል። ካሴት ካለ ከቤቶቻችን እናስወጣ። ሞባይላችን ውስጥ ማለት ነው የታጎረው memory ያችን ላይ የዘፈን አይነቶች ከሆኑ ልናወጣቸው ይገባል። واقطعوا عنها هذه الأصوات الملعونة፣ ይህን የተረገመ የሆነ ድምጽ ማለት ነው ሙሉ በሙሉ ማለት ነው ቆርጣችሁ ከቤት ልታወጡ ይገባል። ቤቶቻችሁን ልታሳምሩ ይገባል። بذكر الله وتلاوة القرآن፣ አላህን ስብሓነሁ ወተዓላ በማውሳት ቁርአንን በመቅራት ይህን የምናደርግ ከሆነ ወላሂ ምርጥ የአላህ ስብሓነሁ ወተዓላ ባሮች እንሆናለን። በአጠቃላይ ሞት አለብን። ከሞት በኋላ ህይወት አለ። አላህ ይጠይቀናል። በዚች ምድር ላይ እስካለን ድረስ ማለት ነው ለአኼራችን ልንዘጋጅ ይገባል።
ሞቶ መቀስቀስ ሐቅ ነው። واتقوا يوما ترجعون فيه إلى الله ثم توفى كل نفس بما كسبت وهم لا يظلمون። ያችን ቀን ፍሯት፣ ተጠንቀቁ ይላል አላህ ስብሓነሁ ወተዓላ። ወደ እሱ የምትመለሱበት የሆነችዋን ቀን ተጠንቀቋት። ከዛም በኋላ ነፍስ ስትሰራው የነበረውን በምድር ላይ ስታከናውን የነበረውን ነገር የምትመነዳበት የሆነ አላህ ማንንም የማይበድልበት የሆነች ቀን አለች። ያችን ቀን ፍሩ፣ ያችን ቀን ተጠንቀቁ። አላህ ያዘዛችሁን ነገር በመታዘዝ አላህ የከለከላችሁን ነገር በመከልከል ላይ አደራ ልትጸኑ ይገባል። هذا هو سبحانك اللهم وبحمده وأشهد أن لا إله إلا الله.